በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ኃያሉ የልዑል እግዚአብሔር ልጆች እንደምን አላችሁ? እንደምን ከረማችሁ? እኛ በጣም ደህና ነን። እግዚአብሔር አምላክ የተመሰገነ ይሁን። ክብሩ ይስፋ የመድኃኔዓለም። እንግዲህ ብዙ ጥያቄ አለ። ያን ጥያቄ ለመመለስ ነው። እንግዲህ እንጃ ተመልሶ አያልቅም፣ ግን ያው ቀንጨም ቀንጨም እያደረግን ወይም ቆረጥ ቆረጥ እያደረግን ለመመለስ እንሞክራለን ማለት ነው። ዛሬ በተለቀቀው ቪዲዮም እንዲሁም በሰሞኑ ቪዲዮ ላይ ያልተመለሱ ብዙ ጥያቄ ነበር። በማርያም በመድኃኔዓለም መልሽልን ያላችሁ አላችሁ። እንግዲህ እንመልሳለን ማለት ነው። ጉንፋኑ እንዴት ነው?
ጉንፋኑ አሪፍ ነው። ድምፄ ትንሽ ጎርነን ብሏል።
እኔ ነበርኩ ያዘኝ አርባራ ላይ እንዳለን ትንሽ ይዞ ነበር። እንግዲህ ወደ እሱ ተጋብቷል ማለት ነው። እና ቅዝቃዜም ስላለም ለዛም ይሆናል ጥያቄ ብዙ ጥያቄ አለ ማለት ነው። ካልተጋባችሁ እንዴት አንድ ቤት መኖር ይቻላል ለሚለው ጥያቄ
ጥሩ ጥያቄ ይመስላል።
አዎ፣ በተለይ በመንፈሳዊ ዙሪያ አንድ ኦርቶዶክስ ምን ወይም ምን አይነት መንፈሳዊ እጮኝነት እንዳለን፣ እንዴት ሕግጋቱን አክብሮ በቤቱ መሞሸር እንዳለ፣ ያው መቼም መንፈሳዊ ስትሆን ተምረዋል። ስለዚህ እንዴት ነው ሳትጋቡ አብራችሁ የምንኖሩት ለሚሉት ምን ትላችኋለህ?
ምን ትያለሽ አንቺ በዚህ ጉዳይ?
አንተ ብታስረዳው ይሻላል። ላስረዳ።
አዎ፣ እስቲ እኔ ባይሆን እጨምርበታለሁ ሀሳብ፣ አንቺ የሆነ ነገር በይና።
የጠየቃችሁን ጥያቄ ወሳኝና በተለይ ለኛ ለኦርቶዶክስ ወይም ነገ መንፈሳዊ እጮኛ አለን ለምንለው ጥሩ ጥያቄ ነው። ከዚህ ከተማራችሁበት ወይም ደግሞ እኛ እያደረግን ያለነውን ነገር ብንናገር፣ አብረን እየኖርን ነው ለሚለው አብረን እየኖርን አይደለም። ምክንያቱም sister አብራኝ ናት፣ እኔ ማለት ነው። ያው በቅርብ ያለ ሰው ሁሉም ያውቃል። Sister አብራኝ ነው የምትኖረው። ግን ያው ቪዲዮም ስንቀርጽ እንደምታዩት ይመጣል። አንዳንድ ጊዜም ደግሞ ሰንበታት ላይ ወደ ቅዳሴ ወይም ወደ ቤተክርስቲያን የምንሄድበት ሌሊት ከሆነ ለማለትም ወይም ደግሞ ቅዳሴ እዛ ሀገር ሌሊት ነው የሚጀመረው። ለዛ እኔ መውጣት ካልመቸ መጥቶም ሳሎን ይተኛል ማለት ነው። እና መንፈሳዊ እጮኝነት እንደዚህ እንደዚህ ነው ህግጋቱ ምናምን ላላችሁት፣ አዎ በጣም ከባድ ነው። ፍጹም ነኝ ማለት አይቻልም። በነገራችን ላይ ማንም ፍጹም የለም በዚህ ምድር ላይ፣ ኃጢአተኛ፣ በደለኛ፣ ደካሞችም ነን። ነገር ግን ዋናውን ነገር መውደቅ ሳይሆን ወድቆ መነሳቱ ነው። እና ይሄ ነገር ይሄ ስህተት ላለባችሁ፣ ለምን እኔ እኮ መንፈሳዊ እጮኝነትን በደንብ አልተወጣሁም ወይም እንዲህ ሆኛለሁ፣ እንዲህ ወድቄያለሁ፣ እንዲህ ተሳስቻለሁ ለምትሉ፣ ተሳስቶ መቅረት ሳይሆን እኔ ኃጢአተኛ ነኝ በደለኛ ነኝ እያለ ልባችን እየወቀሰን ግን ማዘን በሚመስል መልኩ ከቤቱ ሊያረቀን ይችላል ሳጥናኤል። በንስሐ ታጥባችሁ ድጋሚ ለመበርታት ሞክሩ የሚል አስተያየት እሰጣለሁ።
ያው ልክ ነው። ያው እንግዲህ እሷ እንዳለችው ነው። ያው ቤቴ የእናቴን ቤት ቅርብ ስለሆነ ሄድ መለስ ስላለሁ ቪዲዮም ለመቅረጽ ምሽትም ቢሆን መጥቼ ያው ለመመላለስ ስለሚመች ለምሳም አንዳንዴ እመጣለሁ። ለዛ ነው እንጂ አብረን አይደለም የምንኖረው። እንዳለችው ቅዳሴ ሲኖር ያው እሑድ እረፍትም ስለሆነ ቅዳሴ ወይ ማህሌቱ ስለምንሄድ ሌሊት ያን ያው ሴቶች ስለሆኑ አብሬያቸው መውጣት ስላለብኝ፣ በእርግጥ ለቤተ ክርስቲያኑ ቅርብ ነው ቤቱ፣ ግን ቢሆንም ያው ምሽት ስለሆነ ያኔ ግን አድራለሁ። ያው ሳሎን ነው የምተኛው መቼም እነሱ መኝታ ክፍል አላቸው፣ እዛ ነው የሚተኙት። እኔ ሳሎን እተኛለሁ ማለት ነው።
ጥያቄያችሁ የተመለሰ ይመስለናል። እናመሰግናለን ስለጠየቃችሁ። ሁለተኛ ደግሞ ብዙ ሰዎች ስለ ጸሎት ድክመት እንደገናም ደግሞ መንፈሳዊ ማለት እጮኛ ኖሯቸው ባልኖሯቸው እንዴት መንፈሳዊ እናደርገው በሚለው ብዙ ነገር ጠይቀዋል። እና የሁሉንም ጥያቄ አሁን እንደዚህ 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 እያልኩ ርዕስ ባወጣ በጣም ከባድ ነው እና ይቅርታ አድርጉልን ለሁሉም ነገር። ግን መንፈሳዊ እጮኛ ነበረኝ፣ ግን እንዴት አድርጌ ብርቱ ላድርገው፣ እናንተ ከተጠባበቃችሁት አንፃር፣ እናንተ ካሳለፋችሁት አንፃር ምን ትመክሩናላችሁ ያሉ አሉ። እና ስለዚህ ዙሪያ ምን ትላለህ?
ያው ጥያቄው አሪፍ ነው። ዛሬ ዛሬ ሳይሆን ያው ብዙ ጊዜ አሪፍ አሪፍ ጥያቄ ነው የሚጠይቁት።
በጣም ወሳኝ የሆነ ወሳኝ የሆነ።
ያው አሁን ይህንን ጥያቄ ያነሳችዋም ልጅ አይቼዋለሁ comment ኡን፣ ጥሩ ሀሳብ ነው። ምናልባት አንዷ እንደውም ያለችው እንደሚዋደዱ ግን ደግሞ ያው መንፈሳዊ አይደለም እሱ፣ እንደዛ መሰለኝ ያለችው። እና ቤተሰቦቼ ነው ጓደኞቼ ብቻ አግቢው ይሉኛል ነው ምናምን ብላለች።
ዛሬ የጻፈችው ልጅ። አዎ።
አዎ፣ መንፈሳዊ ለመሆን ፍላጎት ካለው በቂ ነው ብዬ ነው የማስበው። እኔ።
መቀየር ቀላል ነው። ፍላጎት በተለይ ያለውን ሰው በተለይ በቀላል
ትንሽ ፍላጎት ያለው ሰው ከሆነ ቀላል ነው በጣም። ያ ፍላጎት ካለ ወይ ደግሞ ፍላጎቱን ካየሽበት ብዙ አይከብድም። አንደኛ እግዚአብሔርም ይረዳዋል። በዛ ባለፈ ግን ቶሎ እንዲለወጥና እንዲበረታ ያው ስግደት እንዲጀምር ማድረግ ነው። የአምልኮት ስግደቱ አሪፍ ነው። እሱ ማስተዋልን ይሰጣል። ከዚህ በፊትም እንደምንለው አይምሮ ይከፍታል፣ ማስተዋል ይሰጣል። ቢያንስ 21 21 እንዲሰግድ እንደምንም ብላ ታበርታውና ታስጀምረው።
ጮክ ትንሽ እንዲሰማ።
አባታችን ወይም ቢጨምርበት ከበረታ በደንብ ጸሎት ቢያደርግ ውዳሴ ማርያምንም፣ ካልሆነና ወይ ደግሞ የሚቸኩል ወይ ጊዜ የሌለው ከሆነ 21 ሰግዶ ቢያንስ አባታችን ሆይ ቢል ጥሩ ይመስለኛል። እንደሱ ካረገ ያው የእግዚአብሔር መንፈስ ስለሚቀርበው አይነ ጥላ ቢኖርም ቡዳም የቤተሰብም ቢሆን አይምሮ የመልቀቅ ነገር ከአይምሮ ዞር የማለት ነገር ይኖራል መንፈሱ። ያኔ እሱ ስለሚሆን የምትነግረውን ምክር ይሰማል። እስከ ዛሬ ምን ሆኜ ነው በእንደዚህ አይነት ህይወት ያለሁት? መለወጥ እኮ ይቻላል ብሎ ወደ መንፈሳዊ በደንብ በፍቅርና በደስታ ይመለስላታል ብዬ አስባለሁ። እኛም ያደረግነው እንደዛ ስለሆነ የመጠበቁ ጉዳይ ደግሞ መንፈሳዊነቱ ሲገባውና እግዚአብሔርን ይበልጥ እያወቀ ሲመጣ አሁን ባለበት ሊከብደው ይችላል መጠበቅ፣ ያው አለማዊ እስከሆነ ድረስ ማለት ነው። ግን መንፈሳዊነትን ሲጀምር ሲለማመደው ይበልጥ እግዚአብሔርን ለእግዚአብሔር ለመታመን ነው መጀመሪያ ማሰብ የሚጀምረው እሱ። እግዚአብሔርን መታመን ሲጀምር ሳያስበው ለእሷም መታመን ይጀምራል። ምክንያቱም እግዚአብሔር ያው ከጋብቻ ውጪ ያለው ነገር ልክ እንዳልሆነ መረዳት ይጀምራል። አንድ ሴት የሆነ ሰዓት ላይ ማግባት እንዳለበት እሱ ብቻ እንደተፈቀደ ማስተዋል ይጀምራል። ያኔ ያቺን ሴት እስካገኝ ድረስ ከእግዚአብሔር ጋር እሆናለሁ፣ እግዚአብሔርን አላስቀይምም ብሎ ማሰብ ይጀምራል። አምልኮቱን ሲጀምረው ማለት ነው። መስገድ መጸለይ ሲጀምር ማለት ነው። ማስተዋሉ ሲመለስለትና ሲከፈት ማለት ነው። ያኔ ሳይፈልግ እግዚአብሔርን ለማስደሰት ሲል እግረ መንገዱን እሷንም ይጠብቃታል ማለት ነው። እኛ ያለፍንበት እንደዛ ነው። እሷን መጠበቅ ብቻም ሳይሆን ያው እግዚአብሔርን ላለማስቀየምም ስንል ነው ቁጭ ያልነው ወዴትም ሳንሄድ። እና እግዚአብሔር ያው የራሳችንን እስኪሰጠን ብለን ጠብቀናል በትዕግስት። ያን ያደርጋል እግዚአብሔር። ዋናው ለእግዚአብሔር መታመን ነው። ለእግዚአብሔር ደግሞ እንዲታመን እንዲረዳውና እንዲያጸናው ደግሞ ስግደቱ አሪፍ ነው ብዬ አስባለሁ። ያን ካረገ በትክክል ያው የእሷ ይሆናል።
ብዙ ደግሞ አሁን ላይ በስደት ያላችሁትን ሱባኤ ለመመለስ እሞክራለሁኝ። እንዴት አድርጌ ነው የኔነቱን የማውቀው? ረጅም ዓመት ነው፣ ቢያንስ 5 ዓመት ሆኖናል። Comment ላይ ጻፈች ልጅ ናት። 5 ዓመት ሆኖናል በእጮኝነት። ነገር ግን የምናወራው ነገር አንግባባም። ለምሳሌ እኔ የምለው ነገር ለእሱ አይደመጠውም። ይሄዳ ብዬ ዝም ስለው ደግሞ ይናፍቀኛል በጣም፣ እና ወዲያው መልሼ እኔ ራሴ አወራዋለሁ። እና ተስተካከል ምናምን ስለው እኔ ምን ሰርቼ ወይም ገና ነኝ ምናምን ብዙ ነገሮች ብቻ ስትመጪ ምናምን ብዙ ነገር ይደረድራል ምክንያት። እና ጸጋዬን እንዴት ነው መለየት የምችለው? እባክሽን አግዢኝ ያለች ልጅ ነበረች ራሱ።
ያው ይሄኛው ትንሽ ያስቸግራል ይመስለኛል። ምክንያቱም ምን ሰርቼ ነው የሚል ሀሳብ ካለው ትንሽ ይከብዳል። ይሄ ግን ምናልባት እግዚአብሔር እንግዲህ ልቦና ይስጠው፣ ማለት መጸጸት መመለስ እንዲችል ልብ እንዲሰጠው እንግዲህ ትጸልይለት።
አዎ፣ እኔ የምለው ነገር ቢኖር እንደዚህ አይነት ያለ ሰው ወሳኙ አንቺ ነሽ። ለምን በይኝ፣ ያልሆነ ነገር ላይ ጊዜ እንዳታጠፊ፣ ማለት ለአንቺ ያልሆነ ሰው ላይ፣ ለአንቺ ያልተገባ ሰው ላይ ጊዜ ላለማጥፋት ምን ነገር እራሳችሁ እርምጃ ውሰዱ። ጽሙ፣ ጸልዩ፣ ስገዱ፣ በሱባኤ ጠይቁ። ይሄን ነገር የማይመለስበት ነገር የለም። በስደት ላይ እንዴት ሱባኤ ለሚለው እመልሳለሁ አሁን በዚህም በመቀጠል ማለት ነው። እና እባካችሁን በማይሆንና በማይረባ ነገር ላይ ገና ለገና ይርቀኛል፣ ይህን ጠይቆ እምቢ ስለው ያኮርፈኛል፣ ብሎክ ያደርገኛል እያላችሁ አላግባብ ብር እየላካችሁ፣ የማይሆን ነገር ቪዲዮ እየላካችሁ ራሳችሁን ከእግዚአብሔር በታች እናንተ ከቤተ መቅደስ በስተጀርባ ወይም ከዛ ባሻገር የእኛ ገላ የእግዚአብሔር ቤተ መቅደስ ነው። የእኛን ገላ እንደፈለገ ልናደርግ አይገባንም ወይም አይፈቀድም። ምክንያቱም እኛ ራሳችን ቤተ መቅደስ ስለሆነን፣ እኛ ራሳችን ባሪያውና በአምሳሉ ክርስቶስ ስለፈጠረን፣ ስለዚህ የሆነ ነገር ስናደርግ እግዚአብሔር እንደሚያዝንብን፣ እግዚአብሔር እንደሚቀየም፣ ይቅር እንደማይለን ማሰብ መቻል አለብን። አንዳንድ ጊዜ ክርስቶስ ይቅር ባይ ነው። ምንም ቢሆን ኃጢአት ይቅር ይለናል አይደለ? ግን ብዙ ጊዜ ይቅር ይለናል የሚለውን ደጋግመን እናስበውና የሆነ ሰዓት ያለ መስራት ስናስብ አይ ንስሐ ገባ የምትባል ነገር አለች። ገብቶሃል? ብዙ ጊዜ ምን ማሳሰብ አለብን ለራሳችን? እግዚአብሔር ይቅር ባይ አይደለም ወይም አስሬ ንስሐ መግባት የለብኝም እያወቅኩኝ በድፍረት ልንል ይገባል። ያለበለዚያ በጣም ከባድ ነው። ይህ ማለት ደግሞ ፍጹም ሆኖ ያለ ንስሐ መኖር ይቻላል ማለት አይደለም። ማንም ፍጹም የለም። ይወድቃል፣ ይነሳል። የሰው ልጅ ጻድቅ ስንት ጊዜ ይወድቃል የተባለው። ስለዚህ እኛ ደግሞ ጻድቅ ይሄን ያህል ከወደቀ፣ ሰባት ጊዜ ወድቆ ከተነሳ፣ እኛ ሀጣኖቹ ደግሞ፣ እኛ ደግሞ ኃጢአተኞቹ ደካማዎቹ ምን ያህል እንደምንወድቅ ማሰብ ነው። ከባድ አይደለም፣ ቀላል ነው፣ ሁላችንም እናውቀዋለን። እና ስለዚህ ምንድን ነው ያለን አማራጭ? በተቻለን አቅም ፍቃደ እግዚአብሔርን ጠይቀን ድርሻችንን መለየት። እንደዚህ አይነት ነገር ሲመጣና ደግሞ መውደቅ ሲመጣ ቶሎ ወደ ንስሐው ቀርቦ በንስሐው ታጥቦ እግዚአብሔርን በዛ መንገድ ማስደሰት ይቻላል ብዬ አስባለሁ። እህቴ ከኛ ብዙ ነገር ጠብቀሻል። እንግዲህ የሚጠቅምሽ ከሆነ ይሄ ነው። ሱባኤ በስደት ነኝ፣ ስራ ላይ በጣም ከባድ ነው፣ ለሱባኤ አይመችም፣ እንዴት ነው የምትይዥው ምናምን ያላችሁ ብዙ አላችሁ። ስለ ሱባኤ አሁን በዚህኛው መቀጠል እስኪ አንተም ትንሽ ትላችኋለህ።
አሁን በአሁኗ ልጅ ሀሳብ ላይ ምናልባት ካልጨረስን፣ ምናልባት በጣም የምትወደው ከሆነ ማጣቱ ትንሽ ይከብዳል። ስለዚህ ምን ማድረግ ትችላለች? ምናልባት እግዚአብሔር ሊረዳት ስለሚችል የክርስትና ስሙን እየጻፈች ብትሰግድለት።
አንዷ እንዴት ነው መስገድ የምንችለው እኮ ብላለች። በዛ አጋጣሚ ጥሩ ጥያቄ።
ብትሰግድለት ምናልባት ለምን አሁን እሱ የሚሰግድ ቢሆን ራሱ ጥሩ ነበረ። ራሱን በራሱ ማስተዋሉን እግዚአብሔር አይምሮውን እንዲከፍትለት ያደርግ ነበረ ስግደቱ። ያንን ማድረግ ደግሞ የሚችል አይመስለኝም እንዳለችው ከሆነ። ይማርሽ።
ይቅርታ እንግዲህ።
ይኸውላችሁ ጉንፋን ያስያዘችኝ እንደዚህ ነው እሷ።
እኔ አላስያዝኩም። እሺ።
እና ራሱ መስገድ ከቻለ እሰየው፣ ግን ያን የሚያደርግ አልመሰለኝም እሷ ካለችው አንፃር። ስለዚህ እሷ ብትሰግድለት ቢያንስ የክርስትና ስሙን እየጻፈች ቢያንስ አይምሮ ላይ ልቡ ላይ የተቀመጡት ትንሽ ገለል እንዲሉ ይረዳዋል።
ምን እያለ እንስገድም ያለችው እሱ?
አዎ፣ እሱን እንመጣበታለን። እና ይህንን ካደረገች ምናልባት ወደ ልቡ ከተመለሰ በእሷ ሀሳብ ሊስማማ ይችላል እና ወደ እግዚአብሔር ሊመጣ ይችላል። ምክንያቱም እኔ ብዙ ሰዎች አውቃለሁ ጭራሽ ድራሻቸው የጠፋ የነበሩ ሰዎች ማስተዋል አግኝቶ በኋላ ላይ ፍጹም ክርስቲያን ሆኖ ደግሞ እንደዚህ አይነት ሰው ሲመለስ ማንም አይችለውም። አሁን በእርግጠኝነት ልጁ ቢመለስ በጣም ጥሩ ባል ሊሆናት የሚችል ነው የሚሆነው። ስለዚህ በዚህ ጊዜ ላይ ያው ምናልባት ችግር ላይ ስለሆነ ያለው እሱ ግን በደንብ እሱ እንዲለወጥ መጣር አለባት ብዬ ነው የማስበው እኔ። ምክንያቱም አሁን ይሄ ልጅ ወዶ አይደለም ገባሽ፣ ልቡም ላይ ያው ቁጭ ብሎ ትዕቢተኛ ሊያደርገው ይችላል መንፈሱ። እሱም ላይ ያለች አይነ ጥላ ምናልባት ላትወዳት ትችላለች እሷን። ስለዚህ በዚችን ምክንያት አድርጋ ልታጋጫቸው ልታለያያቸው ትችላለች። እሷም ጋር ሊኖር ይችላል። ስለዚህ መፈተሹ ጥሩ ነው። አንቺ እንግዲህ ስትሰግጂ እሱንም በጸሎት እያሰብሽው ቢያንስ 21 ስገጂለት። በዛውም ስፖርት ነው፣ ሸንቀጥ ትላለች። ያን ካረገች ወደ አይምሮ ይመለሳል ብዬ አስባለሁ። ወደ አይምሮ ከተመለሰ ማለት ደግሞ ሙሉ ለሙሉ የእሷ ይሆናል። ምክንያቱም የምትለው መስማት ይጀምራል፣ ፈቃደኛ ይሆናል ለመለወጥ። ስለዚህ ተቀይሮ የራሷ ባል ሆኖ እንደምናያት እርግጠኛ ነኝ። ይሄን ካረገች ነው ግን፣ አዎ፣ ይሄን ካረገች፣ ከጸለየችለት፣ ከሰገደችለት እንደዛ ይሆናል ብዬ አስባለሁ።
እሺ፣ ምን እያልን እንስገድ ላለችው እህታችን?
እንግዲህ ሶስት አይነት ስግደት ነው ያለው። የንስሐ አለ፣ የአምልኮትና የጸጋ ነው። እንግዲህ የንስሐ ማለት ያው ንስሐ ቀኖና ሲሰጠን የሚሰገድ ነው። ኪርያላይሶን ኢየሱስ እያለ ብቻ ብዙ ነው አለ። አዎ፣ እሱ እንኳን በዝርዝር ለማለት ይከብዳል። ዩቲዩብ ላይ ማግኘት ይችላሉ።
እንዴት ብለን እንስገድ ቢሉ
አዎ፣ ማግኘት ይችላሉ።
አንድ ሰው እንዴት በጸሎት ታስባል? በስግደት የሚሉት?
በስግደት ደግሞ ያው እንግዲህ የራሷን ከሰገደች በኋላ የእሱን ክርስትና ስም ጽፋ በአይምሯ ስታስብ ያው ፈጣሪ ለእሱ እንዳሰበችው ለእሱ እንደምትሰግድለት ያውቃል።
እሺ፣ ግን ብዙ ጊዜ እኔ የማደርገውን ልምከርሽ እህቴ፣ ክርስትና ስሙን እጅሽ ላይ ሁሌ ለመጻፍ ሞክሪ፣ እንዳትረሺው።
ስለዚህ ያን ማድረግ ትችላለች።
ክርስትና ስሙን ካላወቅሽ ደግሞ ዓለማዊ ስሙን እጅሽ ላይ እንደምንም ብለሽ እየጻፈሽ በምትሰግጂበት ላይ አምልኮትም ስገጂ፣ ለራስሽም የንስሐ የሚኖርሽ ስገጂ፣ የምትሰግጂው ላብ እንዲነካውና አብሮ እንዲንበረከክ ይረዳዋል። እግዚአብሔር በዛ ማለት ያስባል። ሁለተኛና ትልቁ ነገር መልካ መልካዎችን ስታደርሺ፣ እንዲሁም ድርሳናት ስታደርሺ፣ እንደገና ቅድስት ወይ ለምኝልን የእናታችን የእመቤታችን የቅድስት ድንግል ማርያም ውዳሴ ማርያሟን እሷን ስታደርሺ በተለይ ቅድስት ወይ ለምኝልን የሚለው ላይ እሱንም አሳስብልኝ እያልሽ ክርስትና ስሙን እዛ ላይ በመደወል በጸሎት ለማሰብ ሞክሪ ማለት ነው። እና የስግደቱ ጉዳይ ግን ወሳኝ ነው። ልስገድም ካለሽ ደግሞ የአምልኮትሽን ስግደት ከሰገድሽ ወዲያ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው የሚለውን ሙሉውን በጣም ረጅም ነው።
ከቅዳሜና እሑድ ውጪ ነው አሁን ለሱ ስትሰግድ የሚሆነው አይደለ? አሁን ለምሳሌ ሶስት የስግደት አይነቶች ስላሉ የአምልኮት፣ የንስሐውና የጸጋ ነው። የንስሐው ያው እንግዲህ ንስሐ ቀኖና ላይ ነው የሚሰገድ ነው። የዛ ሰዓት ላይ ነው የምትሰግድለት።
ከሰኞ እስከ ዓርብ መስገድ ትችላለሽ።
ከሰኞ እስከ ዓርብ ማለት ነው። አዎ። ቅዳሜና እሑድ ግን ያው ሰንበት ሲሆን በ21፣ በ12፣ በ29 እሱ ያው የአምልኮት ብቻ የዛ ሰዓት ለሱ መስገድ የምትችል አይመስለኝም።
የአምልኮ ብቻ።
የአምልኮቱ ላይ አይደለ?
ብጽፈው ችግር የለም። ባትሰግድለት እንኳን ብጽፈው ማስታወሻ በጸሎቱ ወቅት ማሰብ ይቻላል።
እንደዛ ማሰብ ግን አዎ፣ ልትሰግድለት የምትችይው አንቺ ምናልባት እየሰማችን ወይ ደግሞ ልትሰማ ትችላለች ብዬ አስባለሁ። የንስሐው ጊዜ ላይ ነው፣ የንስሐ ስግደቱ ላይ ነው መስገድ የምችለው ከሰኞ እስከ ዓርብ ባለው እና ከ12፣ ከ21፣ ከ29 ውጭ ማለት ነው። የጸጋና የጸጋው ስግደት ያው ለመላእክቶች ለእመቤታችን ምናምን የሚሰገደው ነው። ለእግዚአብሔር ግን የሚሰገደው ያው አይቋረጥም።
አምልኮ።
ብዙዎች እንደውም ካነሳነው አይቀር ብዙ ጊዜ ትንሽ የሚያጨቃጭቀው ጉዳይ ይሄ ነው፣ የአምልኮት ስግደት። ብዙ ጊዜ አሁን በሰንበት ቀን ቤተክርስቲያን ውስጥ አሁን መስገድ አይቻልም፣ ያስነሳሉ።
ብዙ ጊዜ ትለኝ ነበር እንደውም።
ኧረ አዎ ያስነሳሉ። በተለይ ገዳም እኔ በጣም ብዙ ጊዜ እቸገር ነበር እና እየተሳቀቅኩ ነው። አይሰግድም በሰንበት ተነስ ምናምን ይላሉ። ያው ለእግዚአብሔር የሚሰጠውን ስግደትም ጭራሽ የሚከለክሉ አሉ።
ሰንበት ነው የሚለው።
አዎ ትንሽ ይሄ ነገር ግራ ያጋባል ህዝቡን።
ከቤት ነው፣ ከቤት ውስጥ።
በቃ ቤት ነው አሁን ማለት ያው ትክክል ነው እኮ ብዙ መስገድ የለብንም፣ መድከም ላብ ምናምን መኖር የለበትም። ግን ያው ለእግዚአብሔር መንበርከክ ደግሞ ግዴታ ነው።
አዎ፣ የማይቋረጥ ነው።
መላእክቶቹ 24 ሰዓት አይደል የሚሰግዱት?
የሚሰግዱት።
እሱ ብቻም ሳይሆን ውዳሴ ማርያም ላይ እኮ ራሱ አለ አይደል? የዘወትር ጸሎት ላይ እኮ ይላል እኮ ለአብ ሰግዳለሁ፣ ለወልድ ሰግዳለሁ፣ ለመንፈስ ቅዱስ ሰግዳለሁ ይላል። ብዙ ጊዜ አያስተውሉትም መሰለኝ አባቶቻችን ይሁን አላውቅም።
ሃይማኖት መሰረት ነው።
አዎ፣ የዘወትር ጸሎት ይላል እንግዲህ መጽሐፉ።
ሃይማኖት መሰረት ነው።
የዘወትር ጸሎት ማለት ዘወትር ነው። እሑድ የለም፣ ቅዳሜ የለም፣ ምናምን የለም። የዛ ላይ ለአብ ሰግዳለሁ፣ ለወልድ ሰግዳለሁ፣ ለመንፈስ ቅዱስ ሰግዳለሁ፣ ለእመቤታችን ለቅድስት ድንግል ማርያም ሰግዳለሁ፣ ለኢየሱስ ክርስቶስ መስቀል ሰግዳለሁ ይላል። ስለዚህ ቢያንስ እኔ ምን የሚያስማማ ሀሳብ አለኝ፣ እቺ አምስቷን ብቻ ማለት ቅዳሜና እሑድ አሁን ሰንበት ሲሆን እነዚህ በዓላቶች ያው ሶስቱ ቀናት የማይሰገዱበት ቀን ላይ ለእግዚአብሔር የአምልኮት ስግደት ሲሰገድ ቢያንስ አምስቷን ብቻ ቢለው ቢሰግዱ ለአብ ሰግዳለሁ፣ ለወልድ ሰግዳለሁ፣ ለመንፈስ ቅዱስ ሰግዳለሁ፣ ለእመቤታችን ለቅድስት ድንግል ማርያም ሰግዳለሁ፣ ለኢየሱስ ክርስቶስ መስቀል ሰግዳለሁ የሚለውን ብለው ከዛ ጸሎታቸውን መቀጠል። በርከክ ብሎ መስገድ ደግሞ ያው ምናልባት የዛን ቀን እኔ በዚህ ሀሳብ ላይ ብዙ እንትን አይደለም፣ ግን አዎ የዛ ግን አሁን ሁሉንም የሚያስማማ እንደሆነ
ብዙ እኮ ተከራክረውበታል። በዚህ ዙሪያ እንኳን ግማሹ ባስተብርኮ ይላል፣ ግማሹ በመሬት መንካት አምልኮ ስለሆነ ዘውትር መሬት መንካት አለብን ብሎ ያስተምራል መምህራኖቻችን። ግማሹ ደግሞ አይ አስተብርኮ ነው መሬት አይነካም የሚልም አለ። በማንኛውም የሚሰገዱት ብቻ አምልኮ አይቋረጥ።
አይቋረጥም። አይ እኔ ደግሞ የሚያስማማ ሀሳብ አለኝ። አሁን እነዛኞቹም እነዚህኞቹም ከማለት የአምልኮቱ እንዳይቋረጥ ብቻ ለምሳሌ አሁን ከሰኞ እስከ ዓርብ ተንበርክከን የምንጸልይ ከሆነ ቅዳሜና እሑድ ቢያንስ ቆሞ መጸለይ ማለት ከሁለቱም ላለመጣላት፣ አዎ ከእነኝም አባቶች ከእነኝም አባቶች ከመጋጨት ቀለል አድርጎ አዎ ስግደቷን ደግሞ አምስት ጊዜ ዝም ብሎ እሱን ብቻም ሳይሆን ቅዳሴ ላይ እንኳን ለእግዚአብሔር ስገዱ ይላል እኮ አሁን የሰንበት ቀን እሑድ።
ቀላል ተደፍተን ነው።
ስለዚህ ህዝቡ ይደፋ የለ። ስለዚህ ቀስ ብላችሁ እንደውም ሳታስባንኑ እንደውም አንዱ ምንድን ነው አረብ ሀገር ነው ሆኖ መሰለኝ በባዕድ ሀገር ሆኖ ዳቦ ቀርቦ ነው መሰለኝ ባርኮ ሊበላ ብሎ ፈራ።
ለምን ፈራ?
በስመ አብ ወልድ ለማለት በአሕዛቦች ናቸው ፈራቸው እነሱ ማለት ማማተቡን ፈራና ምን አደረገ?
ማማተቡን ማለት ነው።
ከዚህ ልጀምረው፣ ከዚህ ልጀምረው፣ ከዚህ ልጀምረው፣ ከዚህ ልጀምረው ብሎ
ብሎ አማተበበት። ወይኔ ምርጥነቱ!
እንደዛ አድርጎ ባርኮታልና።
አስቡት እንግዲህ ከዚህ ካለ ወደፊት ነው፣ ወደ ኋላ ካመጣ ወደ ጎን ወደ ጎን ከሄደ አማተበበት ማለት ነው።
ከዚህ ልጀምረው፣ ከዚህ ልጀምረው ብሎ አማተበው ማለት ነው። እናንተም ስትሰግዱ አዎ ቤተክርስቲያን ላይ አሁን ትንሽ በዛ ሲል ሰንበት ከሆነ ሰው ሳጥናኤልም አለ፣ ትኩረቱ እናንተ ላይ ሆኖ ይረብሻችኋል።
እንዲህም አለ።
ስለዚህ ቀስ ብላችሁ አንድ ትሰግዱና ዞር ዞር እኔ ማረገው ማለት ነው።
እንደ ሌባ ማለት ነው። አይገርምም?
እኔ ማረገው ቀስ እያልኩ ነው። እንደዛ ለምን አንድ ሁለት ሶስት ሲሆን ብዙ ትኩረት አያደርጉም።
ሁሉም
ይህ ፍጥን ፍጥን ያለ ሲሆን ግን ሰው ቅዳሴውን ምኑን ምኑንም ትቶ አንቺ ላይ ነው።
ፊት ለፊት ነው የሚያየው።
አዎ እዛ ጭቅጭቅ ውስጥ ከመግባት ዝም ብሎ አምስት ወይ ሶስት፣ ሶስትም ወይ አምስትም አረጋችሁ ያን ሰግዳችሁ ጸሎታችሁን መቀጠል።
ሰወር በቂ ቤተ መቅደስ ከሆነ አዎ በቤት ውስጥ እንደፈለጋችሁ መምህር ቀሲስ እኮ ቀሲስ እኮ ብዙ ጊዜ ሲናገሩ 21፣ 41፣ 64 እና እስከ 105 ይቻላል ይላሉ ነው።
ቤት የምትችሉትን ያህል። ኧረ እሱን መጨረሻ አሰግዱ
ለምን መሰላችሁ?
ቤተክርስቲያን እንደሱ ነው።
በጣም የመናፍስት ውጊያ የሰለጠነበት በጣም ሳጥናኤል ግዝት ወርሃዊ በዓለ ሃምሳ ምናምን ሲመጣ ሳጥናኤል በጣም ኃይል የሚያገኝበት ጉልበት ነው። ስለሚበላም ስለሚጠጣም አምልኮቱም ስግደቱም እንደገናም የጸጋው ምንም ሁሉም ይሄ የመላእክቱ የሁሉም መስገዱ ይቆምና የጉልበት ብቻ ሲሆን ትንሽ ያስተምርኮ ብቻ ሲሆን ትንሽ ጉልበት ያመጣ ሳጥናኤል። በዚያን ጊዜ ይላሉ ስግድ እኛ ማህበር ላይ አሁን አለ በጣም የአምልኮ ስግደት በጣም ረጅም ስግደት ነው የሚሰግደው። 40 105 ትንሽ ናት። ከዚያም በላይ ሊሰግድ ይችላል። ያምልኮ
ይሄ እንደሱ አይሆንም። እዚህ የለም። አሁን ቤተክርስቲያን ምናምን እንኳን ቤተክርስቲያን አልኩሽ ገዳም።
እዚህ ከባድ ነው። ቤት ውስጥ
እኔ አሁን ጻድቃኔ እንኳን እዛ አሁን ጸሎት እናደርጋለን ጊዜ ስላለ ማለት እንዳሁኑ ጠዋትና ማታ ብቻ አይሆንም። እዛ ጊዜ ስላለ አዎ ምሳ ሰዓትም 9 ሰዓትም ምናምን ታደርጊያለሽ እና መስገድ አይቻልም።
አዎ ቁጭ ስለሚባል አዎ
የሆነ ጊዜ እየሰገድኩ አንዱ ኧረ አይሰገድም ምናምን ብሎ ተነስ ብሎ ይለኛል እንደተኛ ሰው።
ብድግ አደረገ።
እና በቃ እሱን ሳላዋራ መስገድም ፈልጌያለሁ። አረ ተነስ ምናምን ብሎ በጣም አስቸገረኝ። አዳራሽ ውስጥ ነው ምናልባት ያው ገዳም ብዙዎቻችሁ ታውቃላችሁ በማህበር ነው።
አዎ አዳራሽ ውስጥ ስለሆነ
አዎ በጣም ተናደድኩና ያማል እንዴ አይሰገድም እንዴ ታዲያ ነግረኸኝ ነው መሄድ ያለብህ ምናምን አልኩት። እና በቃ ያስቸግራል። እንደዚህ
አስቡ እንግዲህ ተጎነበሳችሁበት እስከ ማስነሳት ወይም ተነሱ እስከ ማለት ድረስ።
አሁን ሳጥናኤል እቺንም አጋጣሚ ይጠቀማል ተጠቅሞ እንትን ይላል። እና አባቶችም ስንጠይቅ አይሰገድም እንጠይቅ እንጠይቅ ተባለና አይሰገድም ምናምን ምናምን አሉ ሲሉ ታዲያ የአምልኮት ስግደት ቅዳሴ ላይ ለእግዚአብሔር ስገዱ ይላል።
አዎ ሰንበት ነው፣ ሰንበት ነው ይላል።
ታዲያ ለአብ ሰግዳለሁ ለወልድ ሰግዳለሁ ሳይባልም እሺ ሶስት ችግር የለውም ምናምን አሉ። በኋላ እንዴ ለእመቤታችን ስለ ኢየሱስ ክርስቶስ መስቀል ስል እሺ እሱን ብጨምረው ችግር የለውም ምናምን አሉና ወደ አምስት ተጠጋጋ።
ያቸው
ግን ከዚህ ሁሉ ከነዛም ከነዚህም ጋር ከመሆን በራሳችሁ ቤት ውስጥ አዎ ቤተክርስቲያንም ከሆነ ዝም ብላችሁ ለምን የራሳችን ሰዎች ናቸው የሚያስቸግሩት።
ቤት ውስጥ አዎ ጸሎት ቦታ
አሁን አሕዛብ ቢሆኑ ሌላ ነገር ቢሆን በድፍረት እምነቴ ስለሆነ ያው የእነዚህ ግን እናውቃለን የሚሉ ስለሆኑ
እንዲህ ነው ትላለህ። የኛው ስለሆኑ ምንም ማድረግ አይቻልም። እኛ ግን ይጠቅመናል ያልነውን ተምረን የማንም ነቃፊ ማንም ደጋፊ አንሆን። ለሚጠቅም ማንንም መምህር ሲያስተምር ስሙ፣ አድምጡ። ነገር ግን ማለት የሰማችሁትን ወይም የተናገረውን በሙሉ ተግብሩት አይደለም። ወሳኝና አሳማኝ ወይም ይሄ ቃል የሚለውን እናንተ መርጣችሁ ፍሬ ፍሬ ሀሳቧን ለራሳችሁ አድርጉት። አንድና ሁለት ነገር ጸሎት ጀምሬ ስልቹ ነኝ ቶሎ አቆማለሁ። የሆነ ነገር ይሄ የሆነ ብቻ ያሰብኩበት ግብ አልደርስም።
ይጠሩኛል።
በመቀጠል ደግሞ ለመነሳት ለመጸለይ በቃ ሞራሌ መጥቶ ልነሳሳ ሲል ቆይ ትንሽ እረፊ፣ ቆይ በኋላ ላይ ትንሽ ቆየት ብለሽ ምናምን የሚለኝ ነገር አለ የሚሉትስ ነገር ብዛታቸው በጣም ብዙ ነው።
ያው እሱ አዚምም ነው ያው የመንፈሱ መኖር ምልክት ነው። መዛል ነው እንግዲህ የዚህ ሰዓት አረ ልታስተኛኝ ምናምን ብላ እንግዲህ ብርትት ብላ አዎ ደግሞ መስገድ ሲጀምር ወዲያው ይተዋል።
ብድግ ቀጥል
ብዙ ጊዜ አሁን ልብ ካላችሁት ጸሎት ላይ አእምሮ ምናምን ይሰርቃል። የሆነ ቦታ ድሮ ከጓደኛቸው ጋር ሲያደርጉት የነበረው ምናምን ስግደት ላይ ግን ያን አያደርግም።
ሌላ ሀሳብ ያመጣል።
ምናልባት የምታስተውሉት ከሆነ ወይ ደግሞ አስተውሉት ደግማችሁ መስገድ ስትጀምሩ ጸሎት ላይ እሱ አይምሯችሁን ሀሳባችሁን ይበትናል። ስግደት ላይ ግን እሱ ነው የሚበተነው፣ ሳጥናኤል ነው የሚበተነው። እና ልብ በሉት ይሄን ነገር ስግደት ላይ አይረብሽም ብዙ። ስለዚህ መጀመሪያ ሰግደው ቢሆን ምናልባት በደንብ መንፈሱን ይበትኑታል።
ቅድሚያ
ስለዚህ ያው ጸሎቱን የሚችሉትን ባይበዛም ትንሽም አባታችንም ቢሆን ቀላል አይደለም። እንደዛ ማድረግ ነው። ስንፍናውን ማስወገድ ነው።
ዋናው ስንፍና ነው። እኔም በአረብ ሀገር እንደመኖሬ ስለ ሱባኤና ስለ ጸሎት በቀጣዩ ቪዲዮ የምነግራችሁ ይሆናል። ግን ዋናና ወሳኙ እኔ ብያለሁ አይደለም፣ የሰማሁትን ቶሎ የመተግበር ነገር አለኝ አልኳችሁ። እናንተም ስብከትም ስሙ። አንድ እህት ወይም አንድ ብርቱ የሆነ ሰው ይህን ነገር እንዲህ ነው ብሎ ሲነግራችሁም አድምጡ። በ social media ም ስሙት፣ ብቻ የትም አገኙት። ግን የሆነ ነገር ስትሰሙ እንዴ እነሱን ያበረታ አምላክ እኔንም ያበርታኝ፣ እነሱን የፈጠረ አምላክ የኔም አምላክ ነው፣ ለምን እኔ ጀመርቶ ታደርጋለሁ ብላችሁ ራሳችሁን ቆም ብላችሁ ለመፈተሽ ሞክሩ። ያለበተዛ ከባድ ነው። ምክንያቱም እናንተ መንፈሳዊ ቅናት የሚሰማችሁ ያን ድምፅ የሰማችሁ ጊዜ፣ ያን voice ያደመጣችሁ ጊዜ ብቻ አይሁን። በቃ አንድ ነገር ስትሰሙት ያን ነገር ቶሎ ወደ ህይወታችሁ ኮፒ ለማድረግ ሞክሩ፣ ለመተግበር ሞክሩ። ያ ነገር ደግሞ ውጤታማ ያደርጋችኋል። የሆነ አለ አንዳንድ የመንፈሳዊ ቅናት የሰይጣናዊ ቅናት ያህል እስኪሰማኝ ድረስ እኔ ብዙ እህቶች አሉ እንደዛ አንድ ሰው በርቶ እኔማ ብሎ ጀምሮ ወረት ነገር በቃ 3 ቀን 4 ቀን ቢበዛ 7 ቀን
እንትን ማድረግ ነው። አሁን የብዙዎቻችን ችግር ምንድን ነው? ምናልባት አንቺ እንዳልሽው ስሜታዊ ሆነው በሞራልና በወኔ ትልቁን ይጀምሩታል። ከትልቁ እንደዛ ከባድ ነው። አዎ፣ ስትጀምሩ በትንሹ መለማመድ፣ በአንዴ አሁን ሶስት አራት ጸሎት መጸለይ፣ በአንዴ ብዙ ስግደት ምናምን ሲሆን ብዙ ጊዜ አይዘልቁበትም። ቶሎ ይደክሙና ያቆሙታል። እንደዛ ከሚሆን በትንሹ መለማመድ፣ ለምሳሌ ውዳሴ ማርያም የዘወትሯን የዕለቱን ብሎ ዝም ብሎ ቢያንስ 21፣ በጣም ከከበዳቸው ደግሞ 12 ሰግዳችሁ መውጣት። ትንሽ ስለሆነች አትሰለችም፣ እየጣማቸው ይሄዳል። ማታም እንደዛ እንደዛ እያደረጉ እየበረቱ እየበረቱ ሲመጡ ጸሎቱንም ስግደቱንም እየጨመራችሁ ነው የሚሆነው። ምክንያቱም አንድ ሰው መጀመሪያ ከአንድ ደረጃ በአንድ 10ኛ ደረጃ ላይ መውጣት ይከብደዋል። ስለዚህ እንደዛ ሲያደርጉ አይሰለቻቸውም። አሁን ግን አብዛኞቻችን ችግራችን በስሜታዊ ወይ የሆነ ስብከት ወይ የሆነ ሰው ምናምን እንደናይና አንቺ እንዳልሽው ከዛ አንድ ቀን ሁለት ቀን ብለውት ወገባቸውም ስትራፖ ምኑ ምኑ ችግር ይሆንባቸዋል። ስለዚህ በትንሹ የግድ ብዙ መሆን አይጠበቅበትም። ቢያንስ ለጸሎት መቆማችሁ እግዚአብሔርን ማሰባችሁ ራሱ ቀላል ነገር አይደለም። አዎ፣ 1 ደቂቃ የሚሆን 2 ደቂቃ እግዚአብሔርን ይቅር በለኝ ብሎ መንበርከክ በራሱ ትልቅ ነገር ነው። የግድ ብዙ መጸለይ ብዙ መስገድ አይጠበቅባችሁ። ስትበረቱ አዎ እየገባችሁ ሲሄድ ሁሉ ነገር ራሱ እግዚአብሔር በውስጥ ያስተምራል፣ እየነገራችሁ ይመጣል ራሱ ሂደቱን።
ባላችሁ ጊዜ
ያኔ ቁርባኑም ላይ ይደርሳሉ። ሳያስቡት ድንገት መስገዱ ምናምኑ ተራ ይሆናሉ እነሱ ትልቁ ላይ ትደርሳላችሁ። ግን እችኛዋ ትንሿን ቢያንስ አትተዋት። ዋናው 10 ደቂቃ የሚውሰድ 20ም ደቂቃ በአቅማችሁ ጸሎቱን ማድረስ። አንድሽ ልጅ ደግሞ ምን ብላለች? Comment ቷን አየሁት። ጸሎት ለማድረግ እንዴት ነበረ ማለት ጸሎት አንቺ አረብ ሀገር እያለሽ የጸሎት ጊዜያቶቹን እንዴት ነበር የምታሳልፊው?
ብዙ ጥያቄ አለ ስለሱ ስለሱ።
እና እኔ ጸሎት ላደርግ ስገባ ማዳሜ ትጠራኛለች፣ አቋርጬ እወጣለሁ ምናምን ብላለች። እንዴት ነበር አንቺ የምታደርሺው ጸሎት?
እሺ፣ እሱን ያው ከበዳውን እየሞላብንም ስለሆነ እንዳይረዝምባቸው በሌላ አንድ ብዙ በቀጣዩ ቪዲዮ እንመጣለን።
ለሌላ ጊዜ ላት
እንደውም ምን አሉ ዛሬ ላይ ቪዲዮ 1 ሰዓት ከምናምን ነው ረዝሟል፣ ግን እንደ ረጅም አይደለም እንዳጭር የጨረስነው እና ቢጨመርልን ሲሉ ራሱ ነበር ከዚህ በላይ ማለት ነው። እና እንዳይከብዳችሁ ወይም ስልችት እንዳትሉ ነው። በጣም ነው የምናመሰግነው እጅግ እጅግ። ወይኔ በስመ አብ ፍቅር እኮ ናቸው በማርያም። በተለይ የአረብ ሀገር ሴት፣ በተለይ በስደት ያሉ የትም አደጉ ሀገርም ይሁን እንደ አረብ ሀገር ባይሆንም የትም ይሁን ብቻ ከሀገሩ የወጣ ሰው እውነቴን ነው በጣም አዛኝ፣ በጣም ሩሩ፣ የሰው ደስታ በጣም የሚያስደስታቸው። አንዷ ምን አለችኝ በዋትስአፕ ገብታ ዲያቆን ወንድሜ እንኳን ሲዳር እንዲህ አልተደሰትኩም በጣም ነበር አለች። እና ያን ዕለት እንደዚህ በጸሎት እስኪ ምክር ለግሱ ብሎ ሲለቅ ቶሎ ገብቼ የጸሎት ቦታዬ አንድ ውዳሴ ማርያም ደገምኩለት።
የእሷ ጸሎት ነው እንግዲያውስ ጸሎትሽን ሰምቶሻል እግዚአብሔር። እንግዲህ በጸሎት ስለረዳሽን እናመሰግናለን ብለናል። እንግዲህ
በጣም በአብዛኛው ያንተ ደጋፊ ነበረ ሁሉም። እኛም
እንግዲህ ልጃችንን ለክርስትና ለሰው አንሰጥም እንጂ እንሰጣቸው ነበር ለነሱ።
አዎ ግድ ነው፣ የእግዚአብሔር ነው።
አንሰጥም እኛ።
ሁሉም ለእግዚአብሔር ነው። ድሮ ቀረ ወይም በየዋህነት ለሰው መስጠት ቀረ። አሁን ላይ ያው ሁሉንም ነገር ልጅን ለእግዚአብሔር ነው እንጂ አሳልፎ የሚሰጠው ለሰው ልጅ አይደለም። መልካሙም ያለው እና እና በጣም ነው እኔ በቃ አላቅም፣ እኔ አውቃለሁ፣ እኔ እዛ ሆኜ የማዳም ቅመም ተብሎ ሲነገርላቸው ሲነገርልኝም እኔም እዛው ስለነበርኩ ግን በጣም ነው የተገረምኩት። የምትሰጡት comment፣ የምትሰጡት አስተያየት በቃ አለ አይደል ይሄ ነገር እንዲህ አድርጉ፣ ይሄን ነገር እንዲህ አድርጉ የሚለው ነገር በጣም ነው ያስደነቀኝ ያስገረመኝ። እግዚአብሔር ያክብርልን፣ በእድሜ በጤና ይጠብቃችሁ። የእኛን ደስታ ተመኝታችሁ ወይም እሱ ደስ እንዲለው ያላረጋችሁን ነገር በተለይ ሁሉም ያንተ ደጋፊ ነበር።
አዎ እንግዲህ ያው መልካም ሰዎች ስለሆኑ ይመስለኛል። እኔ ስለሆንኩ ብቻ ሳይሆን ለሌሎችም ቢሆን ሰው የሚደሰትበትን ነገር እንዲያገኝ ስለሚመኙ እና ያው ለሁሉም የሚያደርጉት ነው ብዬ አስባለሁ። እንደኔ ላለ ሰው የሚደግፉ አይነት ናቸው።
ትለያላችሁ።
እውነታውን ይዘው ነው። አሁን የማዳላት ወይ የመስረቅ ወይ ምናምን አይደለም። እውነቱ ስለገባቸው ነው። እና አመሰግናለሁ። እንግዲህ እግዚአብሔር ያክብርልኝ ብያለሁ።
በዚህ አጋጣሚ።
አዎ እና ደግሞ አንዳንድ comment ላይ ሳነብ የከሌ መምህር የከሌ መምህር ምናምን ምናምን የሚባል አትበሉ ምናምን የሚሉ ሰዎች አሉ። ቢሉም ችግር የለውም፣ ባይሉም ችግር የለውም። ግን ምንድነው ምናልባት በዚህ ጉዳይ ላይ የሆነ ነገር ሳልል ከማልፍ ነው። ከሁሉም ኦርቶዶክስ ከሆኑ መምህሮች ሁላችንም እንማራለን። እኔ አሁን የማልቀበላቸው መምህሮች አሉ። አንዳንዴ ዘብረቅ የሚያደርጉ አሉ። ግን አንዳንዴ ደግሞ ቆንጆ ትምህርት የሚያስተምሩ አሉ። የማልስማማባቸው መምህሮች ናቸው፣ ግን አንዳንዴ ጥሩ ነገር የሚያስተምሩ አሉ። ያቺ ጥሩ ነገሯን ወስዳለሁ የሚመቸኝን። ጭራሽ ደግሞ በደንብ የምወዳቸውና የሚስማሙኝ መምህሮች አሉ። አሁን ብዙ ጊዜ የምሰማው ማዘወትረው የመምህር ግርማን ትምህርት ነው የምሰማው። ዲያቆን ሄኖክም ደስ ይለኛል። አሉ ብዙ ትምህርታቸው አሁን ጳውሎስን እወደዋለሁ። አሉ ብዙ ሰባኪዎች አሉ እና ተስማምቶኝ የምሰማቸው አሉ። የአባ ዮሐንስ አንቺም አለሽ ብቻ በመናፍስት ዙሪያ ላይ የሚያስተምሩ መምህሮች ደስ ይሉኛል። ስሜቴን ቀልቤንም የሚገዙት እነሱ ናቸው። ምክንያቱም ካሳለፍነው አንፃር ለምሳሌ ስራ የሚፈልግ ሰው ቅድም ያስተማረው መምህር ስለ ስራ ሲሰማ ይመኛል ያንን ነገር ለማግኘት ሀሳቡ ስራ ነው የሚሆነው። አይደል? ሚስትም የሚፈልግ ሰው ስለ ሚስት ሲወራለት ደስ ይለዋል መቼስ አይደል? የታመመ ሰው ደግሞ ስለ ሰው ታክሞ እንዴት እንደዳነ ስለ በሽታ ምናምን ሲነገረው ነው መስማት የሚፈልገው። ስለዚህ ሁሉም ስለ ችግሩ ነው መስማት የሚፈልገው። እና እኛ ደግሞ ከችግራችን አንፃር ስለ መናፍስት የሚያስተምሩ መምህሮች ናቸው መስማት የምንፈልገው።
ካለብን አንፃር።
አዎ ሀሳቤ ምክንያቱ ገብቷችኋል መሰለኝ ያቀረብኩት እንደ ምክንያት እና እኛ የመረጥነው ያንን ነው። ያ ማለት ሌሎቹን አንሰማም ማለት አይደለም። አሁን የአባ ገብረ ኪዳንንም እሰማለሁ። ያው አንዳንዴ ትንሽ ሳት ቢሉ ሌሎችም እንደዚህ አሉ። ሰዎች ነንና ትንሽ ሳት እንላለን። ጥሩ ነገርም ደግሞ ያላቸው አሉ። ስለዚህ ልታወሪ ያስበሻል መሰለኝ።
እነሱ እኮ እነሱ እኮ ማለት ነው እነሱ የሚመስላቸው አሁን ለምሳሌ እነሱ የመምህር ግርማን እነ ቀሲስ እነ መምህር ተስፋዬ ምናምን በጣም ስለሚጠሏቸው እና ስለማያደምጧቸው እኛም ሌሎቹን ሰባኪ እንደዛ ምንጠላ ነው ስለሚመስላቸው። ለምን በሉኝ እኔ ጋር በግል እየገቡ የሚልኩልኝ የመምህራን ስማ የከሌ መምህር የከሌን ትምህርት አድምጭ፣ የመምህር እከሌ የሚባለውን ትምህርት ስሚ፣ መምህር እከሌ ይላሉ። እኔ ግን ካሉኝ ውስጥ አንዱንም አልሰማው የለም። ሁሉንም መምህራን እሰማቸዋለሁ፣ አደምጣቸዋለሁ። ልክ እሱ እንዳለው ግን ወሳኝ የሆነችዋን ፍሬ ፍሬ ሀሳቧን የሆነ ቦታ ላይ እንኳን ዘብረቅ ሲያደርግ ውይ ጀመሩ ብዬ ትንሽ ቸል ብዬ አልፈውና ወሳኝ የሆነችው ትምህርቷን እቀበላለሁ። ማንንም መደገፍ የለብንም፣ ማንንም መንቀፍም የለብንም። እኛ እንደነሱ አይደለንም፣ ነቃፊ አይደለንም። እነሱ እንደኛ ስለማይከታተሏቸው ስለማይወዷቸው ብቻ እኛም ሌሎችን የምንጠላ ይመስላችኋል። አይደለም፣ እኛ እንደነሱ አይደለንም። እግዚአብሔር በሚያውቀው ግን ያው መልስ መስጠት አልፈልግ ነበረ። ያው ትንሽ በተደጋጋሚ ሲመጣ ነው።
አይ ያው ሀሳብ ለማቅረብ ያክል ነው እንጂ እኛ በማናቸውም ችግር የለብንም። እንደውም ብሎ አስቆ እኔ የጳውሎስ እኔ የአጵሎስ ነኝ አትበሉ፣ ሁላችንም ስለ ኢየሱስ ክርስቶስ ነው አይደለ? አሁን እነዚህ አገልጋዮች ሁላቸውም ኢየሱስ ክርስቶስን ነው የሚሰብኩት።
አንድ አምላክ።
የሚያስተምሩበት መንገድ ሊለያይ ይችላል። ያው ሰዎች ስንሆን ደግሞ የሆነ ችግርም ሊፈጠር ይችላል በመሃላቸው። እነሱ እኛ አይመለከተንም።
እኛ ምንድነው ትምህርታቸው የሚመቻቸውን ብቻ መውሰድ። አዎ፣ ከአባ ግርማም ከአባ ዮሐንስም ከሌሎችም ከሌሎችም ካሉት ሰባኪዎች አሁን ወንጌል ብቻ ከሚሰብኩ አሉ፣ ስለ መናፍስት የማይሉ፣ ስለ መናፍስት የሚያስተምሩ አሉ። ብቻ የተለያየ ዞሮ ዞሮ ሄዶ ሄዶ ኢየሱስ ክርስቶስ ጋር ነው፣ ድንግል ማርያም ጋር ነው። እኛ ዋናው ምንድን ነው? ድንግል ማርያምን ስለሚወዷት እንወዳቸዋለን ሁሉንም አይደል? እንደውም ማን ነው ታስሮ አባ ጊዮርጊስ ዘጋስጫ ብቻ ማን እንደሆነ አላውቅም። እስር ቤት በጣም ብዙ ዓመት ፈርዶበት እስር ቤት እያሰቃየው ከዛ ሞተ። የእስር ቤቱ አስተዳዳሪ ወይ ደግሞ I think ንጉሱ ይመስለኛል። ከዛ አንድ መጣና እንኳን ደስ ያለህ አንተን ያሳሰረ ሰው እኮ ሞተ ሲለው በጣም ኡኡ ብሎ አለቀሰ። እይይ ብሎ ማለት ነው። እንዴ ምን ሆነ ነው? ምን ሆነ ታለቅሳለህ? ደስ ሊልህ ሲገባ አንተን የሁሉ ዓመት ያስፈረደብህ የሚያሰቃይ ሲለው እኔ ቢፈርድብኝ 1000 ዓመት ቢፈርድብኝ ቢገለኝ ይሻለኝ ነበር። እሱ እኮ እመቤቴን ይወዳታል። እመቤታችንን እኮ ይወዳት ነበረ። እሷን የሚወዳት ሆኖ እንዴት ነው ሲሞት ደስ የሚለኝ? እኔን 1000 ዓመት ቢፈርድብኝ ይሻላል ብሏልና እመቤታችንን ስለሚወዷት ብቻ ያው ኦርቶዶክስን የምንወደው እኛ ያው እመቤታችን ስላለች ነው ኦርቶዶክስ ጋር እንጂ በመስበክ እኮ አንዳንዴም ሌሎቹ ዘብረቅረቅ ባያደርጉትም ይሰብካሉ። ግን እመቤታችን ስላለች ነው ኦርቶዶክስን የምንወደው የበለጠ በእሷ ስለሆነ ይላል ነው። እና እሷን ስለሚወዷት ብቻ እንወዳቸዋለን። ቢሳደቡም ምን ቢሉም ማለት ነው።
አዎ፣ ማንም ምንም ይበል ነገር ናቸው። ማንም መንቀፍ አንችልም። ማንም ጣት መቀሰር አንችልም። ማንንም መኮንንም መውቀስም አንችልም። ለምን? ፈራጅ ማን ነው? አንዱ እግዚአብሔር ብቻ ነው። ስለዚህ የእኛ ኃጢአት ተሸፍኖ በሰው ፊት ከቆምን አይቀር የሰውን ኃጢአትና ጉድለት አውጥተን እንዲህ አሉ እያለን ቆራርጠን ልናሳጣቸው አይገባም። ዝም እውነተኛው ዳኛ እግዚአብሔር ነው፣ የማያዳላ።
የሚመቻቸውን መርጦ መብላት ነው። እንደዛ ነው። ያው ምግብ ሲቀርብ አለ አይደል? ብዙ አይነት ምግብ ቀረበ ተብሎ ሁሉም አይበላም እኮ፣ የምትወጂውን ነው አይደለ? ከዛም ከዚህም ከዛም የምታነሺው። ስለዚህ እኛም የምናደርገው ያንን ነው። ኦርቶዶክስ ብዙ ሰባኪያን መምህራኖች ጎበዝ ጎበዝ ደስ የሚሉ አሉ።
ኧረ በጣም ወሳኝ ወሳኝ።
ስለዚህ ሁላቸውም እንደ ሰው ችግር ያለባቸው እኛም እንዳለብን ሁሉ፣ ስለዚህ መልካም ነገራቸውን የምንወደውም ነገራቸውን እናነሳለን። የማይሆነውን ደግሞ አንነቅፍም። መንቀፍ ሳይሆን እናልፈዋለን። እኛ የምናደርገው እሱን ነው። መንቀፉ ሳይሆን የማይሆነውን እንተዋለን፣ የሚጠቅመውን እንወስዳለን። ዋናው የምንማርበት ነገር ስለሆነ ብቻ ማለት ነው። ይሄን ለማለት ያክል ነው። ያው comment ላይ ብዙ ግርግር ስላየው ነው። እንግዲህ መንፈሳውያኖቹን ማለት ስለ መናፍስት የሚያወሩትም አንወድም የምትሉም አላችሁ። ብዙ ጊዜ እንኳን በመናፍስት ውጊያ ላይ ያሉ አሁን የነ መምህርም የነ መምህር ተስፋዬም ያው እኛ ያለንበት ትምህርት ላይ ወይ ደግሞ ሀሳብ ላይ ያሉ ሰዎች ብዙ ጊዜ የመንቀፍ ነገር የላቸውም። ሰው አይነቅፉም።
ያበረታታል። እንደውም ስለ መንፈስም ሲወራ እኛ ስለገባን ወይ የመምህር ተማሪ ስለሆንን ተረድተናል የሚሉም አሉ።
ብዙ ጊዜ የሚናገሩት እኛኛዎቹ ናቸው። እንግዲህ ቢሆንም እንግዲህ ያው ልቦና ይስጠን ለሁላችንም። እስኪገባን ነው። በእርግጥ
ተይዘው ነው ወደውን አይደለም።
ሲገባን ግልጥልጥ ይለልናል። ያኔ እንግዲህ እስከዛ ግን መልካም መናገሩ ይሻላል ይመስለኛል። ለምን በኋላ እንዳይደብራቸው በሚናገሩት በሚሳደቡት በምናምን እንዳይደብራቸው፣ ያው ልክ አይደለም ትምህርቱ ብሎ አለመስማት አንድ ነገር ነው። እኔ የማደርገው እኛ የምናደርገው አሁን ትምህርቱ ልክ አይደለም ብለን ካሰብን እናሳልፈዋለን፣ እንተዋለን። ስለዚህ እነሱም ትምህርቱ ከደበራቸው ከመሳደብ ከመጥፎ ነገር ከመናገር ይልቅ ቢያልፉት ጥሩ ነው። ለራሳቸው አዎ እንዳይደብራቸው በኋላ ሲገባቸው እንደዚህ ብዬ ነበር ከሚሉ
ከሚጸጸቱ።
አዎ እና ያለ ማለት ነው እንግዲህ።
እና በቃ ይሄንን የመሰሉ ተመልካቾቻችን ከብዙ በጥቂቷ ትንሽ የመለስንላችሁ ይመስላል። በቀጣይ ደግሞ ስለ ሱባኤ እና ስለ አንዳንድ ነገሮች እናወራለን። ሰላም እግዚአብሔር ከሁላችን ይሁን። ስለምታበረታቱ፣ share ስለምታረጉ፣ እንዲሁም ሀሳብ አስተያየታችሁን በ comment እየገለጻችሁ እኛም ርዕስ እንድናገኝ ስላደረጋችሁን እጅግ እናመሰግናለን።
በጣም ነው የምንወዳችሁ። እኔ በተለይ አላውቅም በእውነት ይኸው 24 ሰዓት እሱን ጠይቀው 24 ሰዓት ያው እንቅልፍ ሁላችን እሱም ራሱ እንኳን ተስራ የሆነ ነገር ሲመጣ እንኳን ለምሳም ሲመጣ መልስ እንዲያርግልኝ ነው የምለው። ለምን comment ኡ በጣም ከብዛቱ የተነሳ እንኳን አይደለም ዩቱብ ላይ ያለውን ቀርቶ በስልክ የሚመጣውን በዋትስአፕ በኢሞ በተለያየ ነገር የሚመጣውን እንኳን ማስተናገድ አልቻልኩም። የጸበሉን ጉዳይ ስላለ እና በተቻለን ግን የምንችለውን እያደረግን እየተጨናነቅንም ቢሆን እየመለስን ነው። እግዚአብሔር ያክብርልን። እንወዳችኋለን።
እናመሰግናለን። እንግዲህ ሌላም ሀሳብ አስተያየት ካለ ጻፉልን። እንግዲህ እየተጋገዝንም ቢሆን እንመልሳለን። Comment ኣችሁን ያው አክብረን እንመልሳለን። የሁላችሁንም የምንዘለው የምንተወው የለም። ስድብም ቢሆን ቢያንስ Love react ቷን እናደርጋለን።
እናመሰግናለን ብለን እናልፋለን።
አሁን አንዳንዴ ሀሳብ ለመስጠት የማይመቹ comment ኦች አሉ ለመመለስ እና ስለዚህ የሚያስቀይሙም ቢሆኑ እንግዲህ like አድርገነው እናልፋለን እና ቢያንስ ለእናንተም እንመልሳለን ለማለት ያክል ነው። እንግዲህ የሆነው ሰላም እደሩ።
ደህና ሁኑ።